አባ አርሴኒ ክፍል 25።
የት አሉ?
መኮንን ወርቅነህ እንደተረጎመው።
አባ አርሴኒ የሚባሉ ሰው በመቶ የሚቆጠሩ ሰዎችን ከስቃይ አድነዋል።
በኤማሁስ መንገደኞች ተዘጋጅቶ የቀረበ።
ለእኔ አባ አርሴኒ ጥሩ ሰው ሆነው አልታዩኝም።
እነሆ ወደ ትረካው።
ኒኮላይ ከወንበሩ ላይ ዘሎ ተነሳና ጮኸ። ምን? አባ አርሴኒ እዚህ? የት አሉ? ወደ አባ አርሴኒ ክፍል ሮጠና አባ አርሴኒ፣ አባ አርሴኒ እያለ ሲጮህ ሰማሁት። ኒኮላይን ተከትዬ ወደ ክፍሉ ስገባ አባ አርሴኒን እንዴት እንዳቀፋቸው ተመለከትኩ። አምላኬ ሆይ፣ በሕይወት በማግኘቴ ደስታዬ ወደር የለውም በማለት ሲጮህ ታላቅ መገረም ተሰማኝ። ስለ እርሶ ጠየቅኩ፣ በጓደኞቼም አስፈለግኩት። ሆኖም ግን የት እንደነበሩ ማንም ሊነግረኝ አልቻለም። እባክዎ ይባርኩኝ አባቴ። ቁጭ ብለው ማውራት ጀመሩ። እኔን ፈጽመው ረሱኝ። ሻይ ለማዘጋጀት ትቻቸው ሄድሁኝ። ከምድጃው ሆኜ ማሰብ ጀመርኩ። ኒኮላይና የኔው ፓቬል ምን ሆኑ? ለምንድን ነው ስለ አርሴኒ ሲነሳ አእምሯቸውን የሚስቱት? ሻዩን አቀረብሁላቸው። በእጃቸው እንኳን አልነኩትም። ሲመሽ ኒኮላይ ሊያየኝ ተመልሶ መጣ። ከአባ አርሴኒ ጋር እያለ እኔ በሐሳብ እወጣና ወርድ ነበር። አዎ፣ በእርግጥ አባ አርሴኒ በጣም ጥሩ ሰው ናቸው። ሆኖም ግን ኒኮላይ ለምን እንደተባረከ አልገባኝም። በእነዚያ ረዥም ሰዓታት ውስጥ ስለምን አወሩ አላወቅኩም። በኋላ ቆይቼ ከብዙ ዓመታት በኋላ አባ አርሴኒ ኑዛዜውን እንደተቀበሉት ነገረኝ። ኒኮላይ ተመልሶ ወደ እኔ ሲመጣ ሁሉም ነገር ብሩህ የሆነለት ይመስላል። ለመጀመሪያዎቹ 15 ደቂቃዎች ምንም አላለም። ነገር ግን ከዚያ በኋላ ሌሊቱን በሙሉ ስለ አባ አርሴኒ ሲያወራኝ አደረ። በመጀመሪያ አበሳጨኝ። ሊጠይቀኝ የመጣ እኔን ነበር። ለዘመናት አልተያየንም። እናም በድንገት እኔን ትቶ በመሄዱና ጊዜውን በመጨረሱ ተቀየምሁኝ። እርግጥ ነው አባ አርሴኒ በጣም ጥሩ ሰው ናቸው። ይሁን እንጂ ኒኮላይ እኔን ትቶ መሄድ አልነበረበትም። ቆይቶ በኋላ ከአባ አርሴኒ ጋር ማውራት ይችል ነበር። በመሆኑም በቀዘቀዘ ሁኔታ ስማ ኒኮላይ፣ ለእኔ አባ አርሴኒ ጥሩ ሰው ሆነው አልታዩኝም። እናም አንተ ለምን በጣም ታከብራቸዋለህ? ስለምንስ ተባረክ? ስለምንስ እኔን ትተህ ወደ እርሳቸው ሮጥክ? ለረጅም ጊዜ አልተያየንም። ኒኮላይ በመገረም ወደ እኔ ተመለከተና ስለ አባ አርሴኒ ይናገር ጀመረ። ለረጅም ሰዓታት ስለነገረኝ ፒዮትር አንድሮቪችን በሌላ አዲስ ብርሃን ማየት ጀመርሁ። ሲነግረኝ አስታወስኩ። የናዲያ እስር ቤት አዲስ ሕይወት አሳየኝ። አማራጮችን፣ ሰዎችን፣ ሐሳቦችንና ያለፈ ሕይወቴን ሳይቀር ማየት ጀመርኩ። ከዚህ በፊት አይቻቸው በማላውቅ ሁኔታ በተለየ መልኩ ነገሮችን ማየት ጀመርኩ። አንድ ሰው ነጻነት ካለው ያ ሰው ደግ፣ ሃይማኖተኛ፣ ታማኝ ጓደኛና የምታምነው ይሆናል። አንድ ሰው ከታሰረ ራስ ወዳድ ይሆናል። በማንም ላይ በሐሰት ሊመሰክር ይችላል። የለየለት ባንዳም ሊሆን ይችላል። በቃል ሳይቀርም ባለጌ ይሆናል። ለእናቱና ለአባቱ ሳይቀር ርኅራኄ ሊሰማው አይችልም። እንደዚህ አይነት ሰዎችን አይተናል። የምንወዳቸውን ሰዎች ባጣንባቸው እስር ቤቶች ውስጥ እንደነዚህ ካሉ ሰዎች ጋር ስላሳለፍን እነዚህን ሰዎች ማመስገን ይገባናል። አባ አርሴኒ የሚባሉ ሰው በመቶ የሚቆጠሩ ሰዎችን ከስቃይ አድነዋል። እንዴት አዳኗቸው? በመልካም ቃል፣ በእንክብካቤና በመርዳት። እኔ እስከማውቀው ድረስ በእስር ቤት እያለህ የሞራል ድጋፍ ማለት ምን ማለት እንደሆነ ታውቃላችሁ? እጅግ በጣም አስፈላጊ ነው። ከምግብ በበለጠ ሁኔታ አስፈላጊ ነው። በእስር ቤት ውስጥ የምንመሳሰል ሰዎች ቡድን ለመፍጠር ሞከርን። የፓርቲ አባላት ከሌላ የፓርቲ አባላት ጋር፣ ምሁራን ከሌሎች ምሁራን ጋር፣ አርሶ አደሮች ከአርሶ አደሮች፣ ሌቦች ከሌቦች፣ ወንጀለኞች ከወንጀለኞች ጋር። እንደ ዕድል ሆነና ከኛ ቡድን አንድ ሰው ለመርዳት ተዘጋጀ። ከኛ ቡድን ውስጥ አንድ ሰው ብቻ ልንረዳ ነው። ይህንንም አምነን መቀበል ነበረብን። እኛ አንድም ቀን ሰው ረድተን አናውቅም። አባ አርሴኒ ግን ዘወትር ማንንም እንደረዱ ነው። ለአባ አርሴኒ ደግ ሰውና ክፉ ሰው የሚባል የለም። ማንም እርዳታ የሚሻ ከሆነ ሁሉንም ይረዳሉ። ለዚህ ነበር ያንቺውን ፓቬልና እኔን ያገኙ። ተስፋ ቆርጠን ነበር። እናም አጥር ዘለን ለማምለጥ ወሰን። ታውቂያለሽ፣ ይህ ማለት በቀጥታ ወደ ሞት መሄድ ማለት ነው። እቅዳችንን ለማንም አልተናገርንም። ይህንን ለመፈጸም በወሰንበት ዕለት ወዲያውኑ መጥተው አነጋገሩን። አእምሯችንን ስተን ተመለከትናቸው። እንዴት አወቁ? እንቆቅልሽ ሆነብን። ድንጋጤ ተሰማን። የማይቻለውን እንዳናደርግ መክረው አሳመኑን። እኛም በሰላም ተስማማን። ይህን ያደረጉት በቅንነት፣ በደግነትና በፍቅር ነበር። በእስር ቤት ውስጥ ካህን መሆናቸውን ሳውቅ አንቋሸሽኳቸው። ምክንያቱም ተደናቂ ሰው ሆነው አልታዩኝም። ነገር ግን በአንድ እስር ቤት ውስጥ ከእርሳቸው ጋር ለዓመትና ከዚያም በላይ ከኖርን በኋላ ለእኔና ለፓቬል የጨለማ ጉዞ መብራት ሆኑ። እኒህን ሰው በጥንቃቄ የተመለከተ ሁሉ ቡራኪያቸውን ለመቀበል ይወስናል። ኒኮላይ የነገረኝ ታሪክ በጣም አስደነቀኝ። በዚያ ሰዓት እኔ ራሴ ከአባ አርሴኒ ጋር ግንኙነቴ ጠንክሯል። ሆኖም ግን እኔን የመቀየምና የቅናት መንፈስ ተሰምቶኝ ነበር። ምክንያቱም ኒኮላይ ብቻዬን ትቶኝ በመሄዱ